ስጋ የሚባለውን ከጨዋታ ውጭ አደረገው። እንዳይናገር፣ እንዳይሰማ፣ እንዳይለማ አድርጎ ከመንገድ አስወገደው። ያንን ያወቁ ሰዎች ናቸው ሙሉ ለሙሉ ሕይወታቸውን ለእግዚአብሔርና ለሰዎች መስጠት የቻሉት፣ እግዚአብሔር ምንም እንደማይጠብቅባቸው የተረዱ። ስለዚህ በላከው ማመን ወይም በእግዚአብሔር ማመን ማለት ውስብስብ ነገር አይደለም። እግዚአብሔር ይወደኛል ብሎ መረዳት ማለት ነው። ጌታን እናመስግነው። እጆቻችን ከፍ እናድርግና ስላደረገላችሁ መልካምነት ሁሉ እናመሰግነዋለን። አባት ሆይ እናመሰግንሃለን፣ ክብርን እንሰጥሃለን። በዚህ ወር ድንቅን ስላደረክላቸው ቤተሰቦች ሁሉ ስም የተባረከ ይሁን። በዚህ ወር ስላደረክልን መልካም ነገር ሁሉ እናመሰግንሃለን። ስላሻገርከን እናመሰግንሃለን። ዛሬ ማለዳን ተሻግረን አንተን ልናመሰግን እንድንሰበሰብ ጸጋን ስላበዛልን እናመሰግንሃለን። በጌታ በኢየሱስ ስም አሜን፣ አሜን። ተባረኩ። መቀመጥ ትችላላችሁ። ሃሌሉያ። ክብር ለጌታ ይሁን። ዛሬ የመልእክቴ ርዕስ መስጠት ስለሚገባኝ የማይሻር ቃል ኪዳን ብየዋለሁ። ወይም እንግሊዝኛው የበለጠ ይገልጸዋል ብዬ አስባለሁ። Unwavering commitment ይላል። ቃል ኪዳን የሚለው ቃል covenant ብለን መውሰድ እንችላለን፣ ወይም commitment ወይም ቁርጠኝነት ብለን መውሰድ እንችላለን። በትክክል ግን ቃሌን የሚገልጽልኝ ቁርጠኝነት ወይም commitment የሚለው ነው። ስለዚህ የማይሻር ቃል ኪዳን ወይም የማይለወጥ ቃል ኪዳን ወይም ቁርጠኝነት በሚለው ስለ እግዚአብሔር ፍቅር የተወሰነ እንካፈላለን። ክብር ለጌታ ይሁን። እግዚአብሔር ይወደናል አይደለም? ይህን ስንቶቻችን እናውቃለን? እግዚአብሔር እንደሚወዳችሁ ታምናላችሁ? ጎናችሁ ያለውን ሰው እግዚአብሔር ይወድሃል በሉ። ደግሞ እኔም እወድሃለሁ። ሃሌሉያ። እግዚአብሔር ይወደናል። እግዚአብሔር እንደሚወደን ሁላችንም እናውቃለን። የምናውቅበት መጠን የምንረዳበት ልክ ይለያይ እንጂ እግዚአብሔር እንደሚወደው የሚጠራጠር ብዙ ያለ አይመስለኝም። በትንሽም ይሁን በብዙ እግዚአብሔር ይወደናል ብለን እናምናለን። እንዴት የሚለው ላይ እንለያይ ይሆናል። ምን ያህል ይወደኛል፣ እንዴት ይወደኛል፣ ለምን ወደደኝ የሚለውን ያለን መረዳት ሊለያይ ይችላል። ግን የእግዚአብሔር ቃል አንድ ግልጽ የሆነን እውነት በሮሜ ምዕራፍ 5 ቁጥር 8 ላይ አስቀምጦልናል። ያም ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። ይህ የእግዚአብሔርን ፍቅር ፍንትው አድርጎ ግልጽ አድርጎ ያስቀመጠበት ክፍል ነው። ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይህም የራሱን ፍቅር ያስረዳል ይላል። የእግዚአብሔርን ፍቅር መረዳት ከፈለግን ይሄ ግልጽ ሆኖ ተቀምጦልናል። ኃጢአተኞች ሳለን ስለኛ የሞተበት ፍቅር ነው። ኤፌሶን ምዕራፍ 3 ከቁጥር 16 እስከ 19 በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ከፍታውም ጥልቀቱም የማይታወቅ ስፋቱ ወይም ደግሞ ርዝመቱ የማይታወቅን የክርስቶስን ፍቅር በማወቅ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይለናል ኤፌሶን ምዕራፍ 3 ከቁጥር 16 እስከ 19 ድረስ። የእግዚአብሔር ፍቅርን መረዳት ከፈለግን ይሄን እንድናውቅ ያስፈልጋል። እግዚአብሔር ኃጢአተኞች ሳለን ወዶናል። ያ ነው የማይናወጥ ወይም የማይቀየር ወይም የማይሻር ቃል ኪዳን ወይም commitment ማለት። የእግዚአብሔር ፍቅር unconditional የሆነ ፍቅር ነው፣ ወይም ከተቀባዩ ምንም የማይጠይቅ ፍቅር ነው። ስለዚህ commitment አለው ማለት ነው። ቁርጠኝነት አለው ማለት ነው። ውሳኔ አለው። አብሮት የተያያዘ ውሳኔና ቃል ኪዳን አለው። ያ ደግሞ ፍቅር ከስሜት ያለፈ ነው። ስሜት ወይም emotion ወይም feeling የምንለው በመረዳት ሊለወጥ ይችላል። በ sense በምናደርገው፣ በምናየው፣ በምናሸተው፣ በምንቀምሰው፣ በምንሰማው የሚለወጥ ነው። ለምሳሌ ፍርሃት ስሜት ነው አይደለ? አንድን ግዙፍ ነገር ስታዩ ትፈራላችሁ። ለምን? ያንን በአይናችሁ sense አድርጋችሁታል። ስለዚህ ፍርሃት እውነት አይደለም ማለት ነው። ትንሽ ነገር ደግሞ ስታዩ ትደፋፈራላችሁ። ይለወጣል፣ ይዋዥቃል።
ልክ እንደዚህ ውሃ ሞልቶ ጎርፍ ሲሆን ስታዩ ትፈራላችሁ። ከዛ ደግሞ ውሃ ጎድሎ ስታዩ ደግሞ በድፍረት ትራመዳላችሁ። ያ ስሜት ነው በሁኔታዎች የሚለዋወጥ፣ የሚዋዥቅ፣ የሚወጣ፣ የሚወርድ። Emotion ም ደግሞ እንደዛው ነው። ያም ስሜት ነው። ምን እንደሆነ አታውቁትም፣ ደስ ይላችኋል። ምን እንደሆነ ሳታውቁት ይከፋችኋል። ጠዋት ትደሰታላችሁ፣ ትስቃላችሁ፣ ማታ ታኮርፋላችሁ። ከዛ ደግሞ እንደገና ነገ ጠዋት ደግሞ ትስቃላችሁ። ከዛ ደግሞ ከሰዓት ታኮርፋላችሁ። እየሳቀ አብሯችሁ የቆየ ሰው እንደዛ ስልክ ይደወልለትና ሀሳቡ ምኑ ሁኔታ ሁሉ ይቀየራል አይደል? ያ ስሜት ይባላል። ማለትም በነገሮች የሚዋዥቅ፣ የሚቀያየር። የእግዚአብሔር ፍቅር ግን ከስሜት ያለፈ ነው፣ ቁርጠኝነት ነው። ያ ፍቅር ስሜትን በእግዚአብሔር ዘንድ ይፈጥራል። ማለትም የወደዳቸው ሲጠፉ፣ ሲያዝኑ፣ ሲሰቃዩ፣ በጠላት እጅ ሲሆኑ ሲያይ እግዚአብሔር ያዝናል፣ ልቡ ይደማል። ያ commitment ኡ ስሜትን ያፈልቅለታል። ግን ስሜት ብቻ አይደለም፣ የሚደሰትበትና የሚያዝንበት ብቻ አይደለም። ግን የወደዳቸውን እስከ መጨረሻው ወደዳቸው እንደተባለ ቁርጠኝነት ወይም commitment ውስጥ የገባበት ነው። ላይጥለን፣ ላይተወን፣ ላይረሳን እግዚአብሔር ቃል ኪዳንን የገባበት ፍቅር ነው። ያ ነው የእግዚአብሔር ፍቅር ማለት። ከስሜት ያለፈ ቃል ኪዳናዊ ፍቅር ነው። የማይለወጥ፣ የማይሻር፣ ለዘላለም የጸና ፍቅር ነው። ለዚህ ነው አንደኛው ዮሐንስ መልእክት ምዕራፍ 3 ላይ የእግዚአብሔር ቃል ምን ይለናል? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። እንዲሁም ነን። እንዴት ያለውን ፍቅር! እስቲ እንዴት ያለውን ፍቅር በሉ እስቲ። ይሄ ልኩን ለማስረዳት የተጻፈ ነው። እንዴት ያለውን ፍቅር ምን የሚያክለውን ማለት ነው። ወይም መጠኑ ቅድም ኤፌሶን ምዕራፍ 3 ላይ እንዳነበብነው መጠኑ፣ ስፋቱ፣ ርዝመቱ፣ ውርደቱ የማይታወቅን ፍቅር እንዴት እንደሰጠን ለእኛ እንዴት እንዳለው እወቁ ይላል። ወይም የፍቅሩን ታላቅነት እንግሊዝኛውን ስታነቡ ያንን ታዩታላችሁ። ምን ያህል ታላቅ ወይም great የሆነን ፍቅር እንደሰጠን እወቁ ይላል። ያ የእግዚአብሔር ፍቅር ነው። ስለዚህ እግዚአብሔር ወዶኛል፣ ይሄንን እናውቃለን። ግን እንዴት የምትሉ ከሆነ እንዴት ያለውን ተብሎ ተገልጿል። ምክንያቱም ስፋቱ፣ መጠኑ፣ magnitude ኡ የሚለካ ፍቅር ስላልሆነ፣ ስለዚህ እግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅሩን እንደሰጠን እዩ እንዲሁም ነን ይላል። ያ ነው ምክንያታዊ ያልሆነ ፍቅር፣ condition እና reason የሌለው ፍቅር። እግዚአብሔር ያለ ምክንያት ወዷችኋል። እግዚአብሔር ያለ ምክንያት ወዶኛል። ከእኔ ምንም ሳይጠብቅ ወዶኛል። ከእናንተ ምንም ሳይጠብቅ ወዷችኋል። ስላስደሰታችሁት አይደለም፣ ቅድም ስሜት አይደለም ብለናል። ስላስከፋችሁት አይደለም። አንዳንዱን ሰው ማለት compassion ወይም ርኅራሄ ተሰምቷችሁ ትወዱታላችሁ። ወይም ደግሞ አንዳንዱ በ pity ትወዱታላችሁ። ማለት ይመጣና ሰውየው ሆዳችሁን በሚያባባ ቃል ይናገራችኋል። እበላው የለኝ፣ እጠጣው የለኝ፣ ይኸው እንዲህ ሁኜ ተርቤ ሲላችሁ ትራራላችሁ፣ ይሰማችኋል። ያ ከዛ የተነሳ ሰውየው የሆነ ነገር ታደርጉለታላችሁ። እግዚአብሔር እውነት ነው ኃጢአተኞች ሳለን አዝኖልናል። ግን ስላዘነልን ብቻ አይደለም የወደደን። ወይም ደግሞ ወድቀን ስናይ ልክ እኛ ሰው ወድቆ ተርቦ ስናይ እንደምናዝንለት እግዚአብሔር ወድቀን ስላየን ብቻ አይደለም የወደደን። Commitment ነው። ከመፍጠሩ በፊት ወዷችኋል። ከፈጠራችሁ በኋላ ወዷችኋል። ከወደቅንም በኋላ ወዶናል። ካዳንንም በኋላ ወዶናል። ነገ ደግሞ ፍጹማን ከሆንን በሱ ዘንድ ከሆንን በኋላ ደግሞ እንደገና ይወደናል። ያ ነው commitment ማለት፣ ቁርጠኝነት ማለት። እስከ ዘላለም እስከ መጨረሻው ሊወዳችሁ ቃል ገብቷል። ሃሌሉያ። ስለዚህ ከእናንተ ምንም የሚጠበቅበት አይደለም፣ ከእኔ ምንም የሚጠበቅበት አይደለም። ያንን ስናቅ ነፃነት ይሰማናል። እግዚአብሔር እንዴት ነው የወደደኝ ወይም ለምንድን ነው የወደደኝ ስንል በቃ ያለ ምክንያት ወዶኛል። እንዴት ወዶኛል? ልኩ፣ ርዝመቱ፣ ስፋቱ፣ ውርደቱ በማይታወቅ ፍቅር ወዶኛል ብለን ስናስብ ነፃ ያወጣናል። የብዙዎቻችን ችግር ከዛ ነፃ ያለመውጣት ችግር ነው። እግዚአብሔር እንደወደደን እናምናለን ወይም እናስባለን ወይም በጭላንጭል እንረዳለን፣ ግን የምር ወዶናል ብለን እስከ መጨረሻው ድረስ ስላልተረዳነው ብዙ በሕይወታችን ቅሬቶች አሉ። ገላትያ ምዕራፍ 2 ቁጥር 19 ላይ እግዚአብሔር ቃል ምን ይላል? እኔ ሕያው ሁኜ አልኖርም። ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሁኜ አልኖርም፣ ክርስቶስ በእኔ ይኖራል።
አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ክርስቶስ የሞተው ከዚህ ነፃ ሊያወጣን ነው። የክርስቶስ ፍቅር ውጤት ከዚህ ነፃ ሊያወጣን ነው። ሕያው ሆነን አንኖርም፣ ወይም እኔ ዛሬ በስጋ እንደነበርኩት አልኖርም። ያ ማለት እግዚአብሔር ከኔ ምንም አይጠብቅም። ምን ይባላል በጨዋታ ምናምን የምታውቁት፣ ለምሳሌ ጨዋታ ላይ አንድ ሰው ከተገደለ በሆነ ጨዋታ ወይም ሌባና ፖሊስ ሲሆን ምናምን ልጅ እያለን የተጫወትናቸው ጨዋታዎች፣ አንዱ ከጨዋታ ውጭ ከሆነ በኋላ teammate ኦቹን እንዳይረዳ፣ እንዳይናገር፣ እንትን እንዳይል፣ ወይም ሲናገር ምን ትሉታላችሁ? አይ የሞተ እኮ አይናገርም ወይም ሙታን አይናገሩም ትላላችሁ አይደለ? ሞተሃል፣ አንተ መናገር አትችልም፣ ጨዋታ ውስጥ አይደለህም ማለት ነው። እንደዛ ትሉታላችሁ አይደል? አንዴ ከወጣ በኋላ መናገር አይችልም። በቃ ቆሞ ያያል። አብሮት የነበረው የቡድን አጋሮቹ ሲሳደዱ ያያል። ድብብቆሽ ከሆነ አንዱ እዛ ጋ የተደበቀውን ታዩታላችሁ። ይሄኛው ተደብቆ ሊገለው እንዳለ ሳያቅ በሰላም ይራመዳል። Teammate ኣችሁ ነው። መናገር ትፈልጋላችሁ። እየመጣብህ ነው ልትሉ ትፈልጋላችሁ። ግን ሞታችኋል፣ መናገር አትችሉም። የጨዋታው ሕግ ነው። ጳውሎስ እዚህ ጋር ያስቀመጠልን ያንን ነው። ሕያው ሆኜ አልኖርም። የእግዚአብሔር ፍቅር ይሄንን ነው ያደረገው። ከፍቅሩ ውጭ የሆነውን strive የምናደርግበትን ማንነት፣ የምንታገልበትን፣ ፍቅሩን ለማግኘት የምንታገልበትን፣ ሽልማትን ለማግኘት፣ ቦታን ለማግኘት፣ ክብርን፣ ስምን ለማግኘት የምንታገልበትን ማንነት በሞቱ ከጨዋታ ውጭ አድርጎታል። ያ ማንነት እንዳይናገር፣ ያ ማንነት ቦታ እንዳይኖረው፣ ዛሬ ጽድቅ ያደረገ ሳይሆን ሕግን የፈጸመ፣ ሕግን ያልፈጸመ፣ ኃጢአትን የሰራ፣ ኃጢአትን ያላደረገ ሳይሆን እግዚአብሔር በማንነቱ just ስለወደደን እንዲወደን ያንን ማንነት ከጨዋታ ውጭ አድርጎታል። ያ ነው የእግዚአብሔር ፍቅር ልክ እዛ ጋር ነው። ያ ስጋ ከጨዋታ ውጭ ሆኗል። የሚናገረው እኔ እኮ ይሄን ተምሬያለሁ ብሎ የሚናገረው፣ እኔ ይሄን አድርጌያለሁ ብሎ የሚናገረው፣ በእግዚአብሔር ፊት ቆሞ እኔ ጾሜያለሁ፣ እኔ ጸልያለሁ፣ ለድሃዎች መጽውቻለሁ ብሎ የሚናገረውን ማንነት ስጋ የሚባለውን ከጨዋታ ውጭ አደረገው። እንዳይናገር፣ እንዳይሰማ፣ እንዳይለማ አድርጎ ከመንገድ አስወገደው። ለዛ ነው ጌታ ኢየሱስ በሞቱ ሞትን ድል ነሳ። ማለትም የሞተውን ማንነት ሁሉ ድል ነሳው። በእኛ ውስጥ ያለውን ጭምር፣ ሞት የሚባለውን ጭምር ድል ነሳው። ስለዚህ እኛ ሕያው ሆነን አንኖርም አለ። ቁጥር 21 ላይ ሲናገር ለዛ ነው የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል እንዲህ ከሆነ እንኪያስ ክርስቶስ በከንቱ ሞተ። ክርስቶስ የሞተው ወይም እግዚአብሔር የወደደን ይህን ሊያደርግልን ስለፈለገ ነው። ዛሬ እግዚአብሔር ፍቅሩን እንዲገልጥላችሁ ጸልያለሁ። ጥልቀት ያለውን የእግዚአብሔርን ፍቅር እንድትረዱና ነፃ እንድትሆኑ በእውነት ጸሎቴ ነው። ያ ነው ከኛ ምንም የማይጠበቅበትን ስራ የማይጠበቅበትን ውጤት የማይጠበቅበትን ፍቅሩን ሰጠን። ለዛ ነው ዮሐንስ ወንጌል ምዕራፍ 6 ከቁጥር 28 ጀምሮ የእግዚአብሔር ቃል ሲናገር እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ ብለው ኢየሱስን ጠየቁት። የእግዚአብሔርን ስራ እንድንሰራ ምን እናድርግ? እግዚአብሔር ከኛ ምንድን ነው የሚጠብቀው? ከኛ ምንድን ነው የሚፈልገው? ከዛ ቁጥር 29 ላይ ኢየሱስ መለሰላቸው። ምን አላቸው? ይህ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው። እግዚአብሔር ምንም አይጠብቅባችሁ። ጽድቅን እንድታደርጉ አይደለም፣ ወይም ይሄ እንድታደርጉ፣ ያ እንድታደርጉ፣ ይሄ እንድትፈጽሙ አይደለም። ግን እሱ የሚጠብቅባችሁ ምን እንድታደርጉ ነው? በላከው እንድታምኑ ነው። ያ የእግዚአብሔር ስራ ነው አላቸው። ማን ነው የላከው? ማን ነው የተላከ የተባለው? ኢየሱስ ነው። የእግዚአብሔር ስራ በላከው እንድታምኑ ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ አብ እንደወደደኝ እኔ ደግሞ እናንተን ወድጃችኋለሁ፣ በፍቅሬ ኑሩ ብሎ ነገራቸው። ስለዚህ የምናምነው ምንድን ነው? በላከው ማመን ማለት ምን ማለት ነው? Just በፍቅሩ ማመን ማለት ነው። ላኪው ማን ነው? እግዚአብሔር ነው። እግዚአብሔር ማን ነው? ያለ ልክ ከመፈጠራችን በፊት የወደደን ነው። ያንን ፍቅሩን ደግሞ በቃል ኪዳን ያጸና ነው። ያለ ምንም ቅድመ ሁኔታ እስከ መጨረሻው ሊወደን በቃል ኪዳን ያጸና አምላክ አለ። ላኪው እሱ ነው። ደግሞ የተላከ አለ፣ ወይም ደግሞ እንድናምነው የተነገረን የተላከው ደግሞ አለ። የተላከው ማን ነው ስንል ኢየሱስ ክርስቶስ ነው። ለምንድን ነው የተላከው? ለእኛ መጥቶ እንዲሞትልን ነው። የዛ ፍቅር ውጤት ሆኖ ነው የተላከው። እሱ ደግሞ በኃጢአታችን ሙታን ሆነን ሳለ ለእኛ ሊሞትልን፣ ከእግዚአብሔር ጋር መተካከል እንደሚገባ ሳይቆጥር ሊሞት የመጣ ነው። ሰው የምናምንበት ላኪውም ተላኪውም ፍቅር ናቸው። Purpose ኡም የመጣበት ፍቅር ነው። ስለዚህ በላከው ማመን ማለት ይሄ ማለት ነው። በዚህ ፍቅር ማመን ማለት ነው። ኢየሱስ የተላከው በዚህ ፍቅር ነው። የመጣው በዚህ ፍቅር ነው። ከኛ ጋር የተቆራኘው ወዳጅ የሆነው በዚህ ፍቅር ነው። ለዛ ነው አብ እኔን እንደወደደኝ እኔ ደግሞ እናንተን ምን ብያቸዋለሁ? ወድጃቸዋለሁ። በፍቅሬ ደግሞ ምን በሉ አለ? ኑሩ። እግዚአብሔር አብ እኔን ይወደኛል፣ እኔ ደግሞ እናንተን በዛው ፍቅር ወድጃቸዋለሁ። በፍቅሬ ኑሩ ብሎ ተናገራቸው። ያ ነው። ስለዚህ በላከው ማመን ወይም በእግዚአብሔር ማመን ማለት ውስብስብ ነገር አይደለም። እግዚአብሔር ይወደኛል ብሎ መረዳት ማለት ነው። ግልጽ ነው፣ አጭር ነው፣ ቀላል ነው። በእግዚአብሔር ማመን እግዚአብሔር እንደሚወደኝ ማወቅ ነው። እግዚአብሔርን ማወቅ እግዚአብሔር እንደሚወደኝ ማወቅ ነው። መጽሐፍ ቅዱስን ማወቅም አይደለም። መጽሐፍ ቅዱስን ማወቅ የዛ step ነው። የእግዚአብሔርን ቃል ስናነብ፣ ስንረዳ፣ ስናውቅ እግዚአብሔርን እንድናውቅ ፍቅሩን እንድንረዳ ብርሃን ይሰጠናል። ወይም መፈወስ ድንቅን ታምራትን ማድረግ አይደለም። ያንን ማድረጋችን እግዚአብሔር ለወንድሞቻችን ለእህቶቻችንና ለሰው ልጅ ያለውን ፍቅር እንድንረዳ ያደርገናል። የታመመውን ሲፈውስ፣ የታሰረውን ነፃ ሲያወጣ፣ የተራበውን ሲያበላ ስናይ ኦ እግዚአብሔር ይሄን ያህል ሰውን ይወዳል፣ እኔን ይወደኛል፣ ዓለምን ሁሉ ይወዳል ብለን እንድንረዳ ይረዳናል። ወይም ሌላው ሰው እግዚአብሔር ሲፈውስ አይቶ ኦ ይሄ እግዚአብሔር የሚባል አምላክ የፍቅር አምላክ ነው ብሎ እንዲረዳ ይረዳዋል እንጂ እግዚአብሔርን ማወቅ አይደለም። ትንቢትን መናገር እግዚአብሔርን ማወቅ አይደለም። ግን እግዚአብሔርን ለማወቅ እድል ይሰጠናል። ግን በላከው ማመን ወይም እግዚአብሔርን ማወቅ የሚባለው በእውነት ምንድን ነው ብለን ስንጠይቅ ይህ ነው። ፍቅሩን መረዳት፣ እንደሚወዳችሁ ማመን፣ ወንድማችሁን እንደሚወደው ማመን፣ ከፊታችሁ የተቀመጠውን፣ ከጎናችሁ የተቀመጠውን፣ በቀኝ በግራችሁ ያለውን፣ ጎረቤታችሁን፣ ዘመዳችሁን፣ የምታዩትን፣ ሲራመድ የምታዩትን ሰው፣ ሲወጣ ሲገባ የምታዩትን ሁሉ እንደሚወድ መረዳት ነው። በላከኝ ማመን ነው። ምንድን ነው እንድናመን ደግሞ የተሰጠን ስራ? ታምራቱን ምኑን አይደለም። የተሰጠን ስራ እንድናመን የተጠበቀብን ምንድን ነው? እግዚአብሔር አብ ወልድን እንደወደደው በዛው ፍቅር ደግሞ ወልድ እኛን ይወደናል። እኛ ደግሞ ሌሎችን በዛው ፍቅር እንወዳለን፣ በፍቅሩ እንኖራለን። ስራችሁ ይሄ ነው፣ ስራዬ ይሄ ነው። ስራ ተባለ እንጂ ስራ አይደለም። እስቲ ወድጃችኋለሁ፣ ይህን እወቁ፣ ይህን እመኑ ብሎ ስራን ሰጠን ማለት ነው። የእግዚአብሔር ፍቅር ያ ነው። እግዚአብሔር በቃ ከእግዚአብሔር ጋር ያለንን ህይወት፣ ከሰው ጋር ያለንን ግንኙነት ሁሉ የሚቀይረው ይሄ ነው። እግዚአብሔር ቃል ኪዳናዊ በሆነ ፍቅር ወይም ቁርጠኝነት ባለበት commitment ባለበት ፍቅር ወዷችኋል፣ ወዶኛል። ያንን ስናቅ እሱን ማመን እንችላለን። ምንድናቸው commitment ኦቹ? ምንድናቸው? በዚህ ፍቅር ውስጥ እግዚአብሔር ሊያደርግልኝ ቃል የገባው ወይም ሊሆነው ቃል የገባው ራሱን ያሰረበት ምንድን ነው ብላችሁ ስታዩ እስከ መጨረሻው ሊወደን ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ያንን ታያላችሁ። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ቃልን ገብቷል። ዮሐንስ ምዕራፍ 10 ቁጥር 28 ላይም ደግሞ ያንን ታያላችሁ። ላይጥለን ላይተወን ቃል ገብቶልናል። ያ ነው የእግዚአብሔር ፍቅር ማለት። ክብር ለጌታ ይሁን። እግዚአብሔር አብ፣ ይህ ሚስጥር እኮ ነው። ስላሴ አንድ ሆኖ ሳለ ግን እግዚአብሔር ራሱን የሚወድበት ማለት ነው። ወልድን የሚወድበት፣ የራሱ የሆነውን በሚወድበት እናንተን እኔን ወዶኛል፣ ወዶናል። እኛን ደግሞ በዛ ፍቅር እንድንወደው ሌሎችን እንድንወድ expect ያደርግብናል። ያ ነው የእግዚአብሔር መንግስት አሰራር ወይም የእግዚአብሔር መንግስት ማዕከል ምንድን ነው ካለን ፍቅር ነው። እግዚአብሔር አብ ወልድን የወደደበት፣ ወልድ አብን የሚወድበት ወይም እግዚአብሔር ደግሞ ራሱን የሚወድበት ማለት ነው። ከዛ ደግሞ እሱ ደግሞ ሰዎችን የወደደበት፣ ከዛ ደግሞ ሰዎች ሌሎችን የሚወዱበት፣ እነሱ የወደዷቸው ሰዎች መልሰው እግዚአብሔርን የሚወዱበት፣ ከዛ ደግሞ እግዚአብሔር መልሶ እነሱን የሚወድበት የፍቅር ህብረት ነው። ለዛ ነው ህብረታችን ከእግዚአብሔር አብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው የሚለው። የፍቅር ህብረት ነው። እርስ በእርስ በተመሳሳይ ፍቅር የተዋደድንበት ነው። ለዛ ነው እግዚአብሔር ሞትን introduce ያደረገው። ይሄንን በልጁ በኢየሱስ ክርስቶስ ሞት ይሄን ማንነትን የሻረው፣ ማፍቀር የማይችለውን፣ መውደድ የማይችለውን፣ ሁልጊዜ ስራን የሚቆጥረውን፣ ሁልጊዜ accomplish ያደረገውን ነገር የሚቆጥረውን ማንነት እግዚአብሔር በሞት አስወገደው። ለምን? ንጹህ በሆነ ፍቅር እሱን እንድንወደው፣ እሱ ደግሞ እኛን የወደደበትን ንጹህ ፍቅር እንድንቀበልና ለሌሎች እንድናስተጋባ እግዚአብሔር ለዚህ ወስኗቸዋል። እግዚአብሔር ለዚህ ጠርቷቸዋል። ዮሐንስ ወንጌል ምዕራፍ 13 ቁጥር 33 ላይ ጌታ ኢየሱስ ሲናገር ምን አላቸው? ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ፣ ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኳቸው አሁን ለእናንተ ደግሞ እላችኋለሁ። 34 ላይ እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ። ስለዚህ አዟቸው የሄደ ትእዛዝ ይሄንን ነው። እርስ በርሳችሁ ምን ትሉ ዘንድ? ትዋደዱ ዘንድ። ያ ደግሞ እንዴት ነው የምትዋደዱት? እኔ እንደወደድኳችሁ። እናንተ እንደምትፈልጉት አይደለም። እኛ እንደምንፈልገው መውደድ ቀላል፣ በዘራችን መውደድ ቀላል ነው። በ social status ኣችን ሀብታም ነኝ ብሎ የሚያስብ ሰው ሀብታምን ይወዳል፣ ቀላል ነው። ወይም ደግሞ ድሃ ነኝ ብሎ የሚያስብ ሰው ሌላውን ድሃ ይወዳል። ለምን? አብሮ ተያይዞ ለማመፅ፣ እዛ የ social system ላይ ለማመፅ ወይም ባለጸጋ የሚባለው ላይ ለማመፅ፣ ከዛ በብሔሩ ወይም በ race ኡ ደግሞ አንዱ ደግሞ አንዱን ይወደዋል። የኔ ብሔር አለው ብሎ ይወደዋል። የኔ ቀለም አለው ብሎ ነጩ ነጩን ይወደዋል። ጥቁሩ ጥቁሩን ይወደዋል። Brown ኡ brown ኡን ይወደዋል። ያ ምንም ግልጽ ነው። ራሱን explain ታደርጉታላችሁ። ያ የኛ ፍቅር ነው። ጌታ ኢየሱስ ግን ግልጽ አድርገው የነገራቸው ምንድን ነው? እኔ እንደወደድኳችሁ። እስቲ እኔ እንደወደድኳችሁ በሉ እስቲ። እናንተ እንደፈለጋችሁት አይደለም፣ እናንተ እንደምትዋደዱበት አይደለም፣ ግን እኔ እንደወደድኳችሁ እርስ በርሳችሁ ምን በሉ አላቸው? ተዋደዱ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። የጌታ ደቀ መዛሙርት ወይም ደቀ መዝሙር መሪ ሲያደርግ ያየውን የሚያደርግ ነው አይደል? መምህሩ ሲያደርግ ያየውን የሚያደርግ ነው። ለዛ ነው disciple ከመሪ ወይም ከመምህሩ አይበልጥም ብሎ የነገራቸው። እኔን ከዋሹብኝ፣ እኔን ከገፉኝ እናንተን ይገፏቸዋል ብሎ ሲነግራቸው ደቀ መዝሙር ከመምህሩ አይበልጥም አላቸው። ስለዚህ እኛ ከእሱ አንበልጥም። የታዘዝነው ምን እንድናደርግ ነው? እርስ በርሳችሁ ፍቅር ይኖራችሁ፣ እኔ በወደድኳችሁ ፍቅር እርስ በርሳችሁ ተዋደዱ። የዛን ጊዜ ሰዎች ሁሉ ደቀ መዛሙርቴ መሆናቸውን በዚህ ያውቃሉ ብሎ ተናገረ። ስለዚህ እግዚአብሔር ያሰፈረው rule ይሄንን ነው። ራሱን በሚወድበት፣ ራሱን ማለት ወልድን በሚወድበት፣ ራሱን በሚወድበት ማለት ነው። በዛ ፍቅር እኛን ወዶናል። እኛ ደግሞ ሌሎችን እንወዳለን። ሌሎች ደግሞ እኛን በዛ ፍቅር ይወዱናል። ሌሎች ደግሞ እንደገና እግዚአብሔርን በዛ ፍቅር ይወዱታል። ክብ መስራት ትችላላችሁ ከፈለጋችሁ። እግዚአብሔር፣ ኢየሱስ ወይም ስላሴ፣ ከዛ ሰው ወይም እኔ፣ ከዛ ሌሎች ብላችሁ ቀስቶችን ከአንዱ ወደ እያንዳንዱ ብትዘረጉ ያ የእግዚአብሔርን ፍቅር ወይም የእግዚአብሔርን ህብረት ያሳያቸዋል። የእግዚአብሔር መንግስት ማዕከል ፍቅር ነው። ሃሌሉያ! ክብር ለጌታ ይሁን። ለዛ ነው ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 17 ቁጥር 20 እስከ 23 ድረስ ማንበብ ትችላላችሁ። ግን ለአባቱ ሲናገር ምን አለ? ቁጥር 20 እና 21 ላይ ሁሉ አንድ ይሆኑ ዘንድ አለ። ከዛ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባቴ ሆይ በእኔ እንዳለህ እኔም ባንተ፣ እግዚአብሔር ማለት ወልድ በአብ እንዳለ አብ ደግሞ በወልድ እንዳለ፣ ያ ማለት ራሱ እግዚአብሔር ማለት ነው። እኔ አባት ሆይ አንተ በእኔ እንዳለ እኔም ደግሞ ባንተ፣ እነርሱ ደግሞ በእኛ ዘንድ ይሆኑ ዘንድ። የተጠራ ነው ወደዚህ fellowship ነው ማለት ነው። አብ በወልድ እንዳለ፣ ወልድ በአብ እንዳለ፣ እኛ ደግሞ በዛ ውስጥ እንሆን ዘንድ። ቁጥር 22 ላይ እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። ድሮ ክብር አልነበረንም። ያ ማለት ሌላ ማንነት ነበረ። ሌላ ማንነት ነበር። ፍቅርን መቀበል የማይችል፣ ፍቅርን መስጠት የማይችል ማንነት ነበረ። ያ ነው cancel የተደረገው። ከዛ ላክ እኔ ምንን ሰጥቻቸዋለሁ አለ? ክብርን ሰጥቻቸዋለሁ። የሚወዱበትን ከዛ የሚወደዱበትን ማንነት ሰጥቻቸዋለሁ። ከዛ ከሚወዳደረው፣ ከሚቧጨቀው፣ ከሚናከሰው፣ ከሚባላው ማንነት አውጥቼ ምን ብያቸዋለሁ አለ? ክብርን የሰጠኝን ክብር እኔ ሰጥቻቸዋለሁ። ለምን? በአንድ ፍጹማን እንዲሆኑ።
ወይም ወደዚህ የፍቅር ህብረት እንዲመጡና እንዲገቡ እኔ የሰጠኝን ክብር ሰጥቻቸዋለሁ። ስለዚህ እንደሱ መውደድ እንችላለን። እንደሱ ደግሞ የእግዚአብሔርን ፍቅር መቀበል እንችላለን። ጌታ ኢየሱስ የአብን ፍቅር ስለተቀበለ ወይም ያንን ፍቅር ስለሚያውቅ በድፍረት ከአባቱ ጋር ይነጋገር ነበር። አባት ሆይ ብሎ ይናገር ነበር። አባቱን ይጠይቀው ነበረ፣ ያወራው ነበረ። ልክ እንደዛው እሱም ደግሞ ያንን ክብር ሰጠን፣ ያንን ማንነት ሰጠን፣ ከነበርንበት ከፍ አደረገን ማለት ነው። ለምን? በአንድ ፍጹማን እንዲሆኑ ያን ክብር ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው ያውቃል። እስቲ ተበሉ እስቲ፣ አብ ወልድን በወደደበት ፍቅር እኔን ወዶኛል። ያ ነው የእግዚአብሔር ፍቅር ማለት። ያንን ማወቅ ነፃ ያወጣናል ከምንም ነገር፣ ከውድድር ነፃ ያወጣናል። Strife ከማድረግ ነፃ ያወጣናል። በቤተ ክርስቲያን ውስጥ ብዙ ቅድም ገላትያ ላይ እንዳነበብነው ስራ አለ፣ ትግል አለ። ማለትም መልካም በሚመስል ፍላጎት ሰዎች ይታገላሉ። አገልጋይን ለማስደሰት ሊሆን ይችላል፣ ወይ እግዚአብሔር ሰዎችን ለማስደሰት ሊሆን ይችላል፣ ወይም እግዚአብሔርን ለማስደሰት ሊሆን ይችላል። በቃ እግዚአብሔርን ይሄን ይሄን አድርጌ አስደስተዋለሁ፣ ይሄን አገልግዬ አስደስተዋለሁ፣ እንዲህ ሰብኬ አስደስተዋለሁ፣ ወይም የተራበውን አብልቼ አስደስተዋለሁ፣ ወይም ህዝቡን መርቼ ምን አደርገዋለሁ? አስደስተዋለሁ ይላል። ከዛ እንቅስቃሴዎች አሉ፣ ትግሎች አሉ፣ ሩጫዎች አሉ፣ ውድድሮች አሉ። አንዱ ይሮጣል በዚህ፣ አንዱ በዛ ይሮጣል፣ አንዱ ይንቀሳቀሳል፣ ሌላኛው በዚህ ይንቀሳቀሳል። ያኔ ፍጭት ይፈጠራል። እንቅስቃሴ ማሽን እንትን ካላስገባችሁበት፣ ግሪስ ካላስገባችሁበት ይፋጫል አይደል? እርስ በእርሱ። ልክ እንደዛው ጠቡ፣ ይሄ ሰዋዊነቱ ምኑ ሁሉ የሚመጣው ከዛ ነው። አንዳችን በዚህ ስንሮጥ፣ አንዳችን በዛ ስንሮጥ የዛን ጊዜ friction ይፈጠራል፣ faction ይኖረናል። ግን እግዚአብሔር እንደወደደን ብንረዳስ፣ ያለ ልክ እንደወደደን፣ ያለ መጠን እንደወደደን፣ ምንም ሳናደርግ እንደወደደን፣ ከኛም ምንም እንደማይጠብቅ ደግሞ ያንን ስንረዳ ሌሎችንም በዛ ልክ እንወዳለን። እኛም ደግሞ በነፃነት እንኖራለን። እግዚአብሔር ከኔና ከእናንተ ምንም አይጠብቅብንም። ያን ማወቅ በነፃነት ያኖረናል። ብኖር ለእግዚአብሔር ክብር እኖራለሁ፣ ብሞትም ደግሞ ምንም ስለማይጠብቅብኝ ቅር አይለኝም። ያ እኮ ነው። ለዛ ነው ሞትን እግዚአብሔር ያመጣው። ሞትን ይዞ introduce ያደረገው እግዚአብሔር ለዛ ነው። ለዛ ነው ሞት ሆይ መውጊያህ የት አለ፣ ሲኦል ሆይ ድል መንሳትህ የት አለ የተባለው ለዛ ነው። ብኖር እግዚአብሔር ምንም ስለማይጠብቅብኝ በነፃነት እኖራለሁ። እሱ እኔን እየወደደኝ፣ እኔ እሱን እየወደድኩት፣ ደግሞ ሌሎችን እየወደድኩ እኖራለሁ። ብሞትም ደግሞ ምንም ስለማይጠብቅብኝ ኩነኔ የለብኝም። የሚጠብቅብን ቢሆን ኩነኔ ይኖርባችሁ ነበር። የሚጠብቅባችሁ ቢሆን ኩነኔ ይኖርባችሁ ነበር። ወደ አገልግሎት መጥታችሁ ኩነኔ ይኖርብን ነበረ። ይሄን ይሄን አላደረክም፣ እንዲህ አልሰበክም፣ ይህን አልተናገርክም የሚል ኩነኔ ይኖርብኝ ነበር። ግን እግዚአብሔር ያንን አስወግዶታል። ያለ ልክ ወዷችኋል። ያለ ልክ ወዶኛል። ይህን ስታውቁ ነፃ ትወጣላችሁ። ዛሬ በጌታ በኢየሱስ ስም ከዚህ ነፃ ውጡ። የእግዚአብሔርን ፍቅር በመረዳት ወደ ረፍት ግቡ በጌታ በኢየሱስ ስም። ድፍረትን ይሰጣችኋል። ነፃነትን ይሰጣችኋል። ምንም ሊያሸንፈኝ አይችልም። ቢመጣ ቢመጣ የሚመጣው የመጨረሻው ሞት ነው። ደግሞ ሞትም ደግሞ ክብር ሆኗል። እንዲያውም ፍጹም ወደሆነ ወደ አባቴ ፍቅር የምገባበት ተጨማሪ ክብር ነው። ያንን ያወቁ ሰዎች ናቸው ሙሉ ለሙሉ ሕይወታቸውን ለእግዚአብሔርና ለሰዎች መስጠት የቻሉት፣ እግዚአብሔር ምንም እንደማይጠብቅባቸው የተረዱ። ከዛ በኋላ የምናደርገው የፍቅር ውጤት ይሆናል። ቅድም ብያለሁ አይደለ? እግዚአብሔር ስለሚወደን ወይም commitment ባለው፣ ቁርጠኝነት ባለበት፣ ውሳኔ ባና ቃል ኪዳን ባለበት ፍቅር ስለወደደን ያ ፍቅር ስሜትን በሱ ዘንድ ይፈጥርበታል። እኛ ደስ ሲለን ደስ ይለዋል። እኛ ሲከፋን ስናዝን ያዝናል። ልክ እንደዛው ደግሞ ይህን ፍቅር ስንረዳ ያ ፍቅር በውስጣችን ስሜት ይፈጥራል። እግዚአብሔር የወደዳቸው ሲጎሳቆሉ የሚያዝን ስሜትን ይፈጥራል። እግዚአብሔር የፈጠረው ሲያዝን ሲሰቃይ ስናይ የሚያዝን ስሜትን ይፈጥራል። ስሜቱ አይደለም ፍቅርን የሚያመጣው፣ ግን እግዚአብሔር እኛን የወደደበት ፍቅር ለሌላው ስሜትን ይሰጠናል። ወንድሜ በዚህ ልክ ሊራብ አይገባውም። ወንድሜ ሊሰቃይ አይገባውም። ጠላት ሰውን አስሮት ሲሰቃይ ሲንገላታ ስታዩት፣ ታሞ ሲሰቃይ፣ በአጋንንት ጭቆና ሲሰቃይ ስታዩት በፍጹም ያ ፍቅር ይቆጣል። ልክ እግዚአብሔር እንደሚቆጣው ያ ፍቅር በእናንተ ውስጥ ይቆጣል። ያኔ ተነስና ሂድ ብላችሁ ታዙታላችሁ ማለት ነው።
ያ ፍቅር ነው ወደ አገልግሎት የሚመራን። ያ ፍቅር ነው ህይወታችንን ለመስጠት የሚመራን። ለእግዚአብሔር ህይወታችንን ለመስጠት፣ ለሰዎች ህይወታችንን ለመስጠት የሚመራን ያ ፍቅር ነው። ይህንን ካለመረዳት ብዙዎች ይደክማሉ። ስሜት ወደ አገልግሎት ያመጣናል። ሰውን የመውደድ ሊሆን ይችላል፣ ወይም ደግሞ እግዚአብሔርን የመውደድ የሚመስል ግን ፍቅሩን በአግባብ ያለመረዳት ስሜት ወደ አገልግሎት ያመጣናል። ኦ በቃ ሰው ሲቸገር ስናይ ወይም ሰው ሳያውቅ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ብለን ከዛ ወደ አገልግሎት እንመጣለን። ግን የእግዚአብሔርን ፍቅር ባለማወቅ ግን ብዙዎች ይሰቃያሉ። እየሰበኩ ብዙዎች ይሰቃያሉ። አጋንንትን እያወጡ ብዙዎች ይሰቃያሉ። እግዚአብሔር ልክ እንደሚያዛቸው እንደ ጨቋኝ ጌታ በእነሱ ላይ በትርን ይዞ እንደሚመራቸው ይሰማቸዋል። ያ strife ሰውን ይጎዳዋል፣ ያቆስለዋል። ግን የእግዚአብሔርን ፍቅር ስንረዳ ግን ከዚህ ሁሉ ነፃ ያወጣናል። ዛሬ በጌታ በኢየሱስ ስም በእግዚአብሔር ፍቅር ከዚህ ሁሉ ነፃ ውጡ፣ ወደ እረፍት ግቡ በጌታ በኢየሱስ ስም። ያ ዘላለማዊ እረፍት ነው። ዛሬ እዚህ የምትኖሩበት ደግሞ ነገ የሚቀጥል ዘላለማዊ እረፍታችሁ ነው። እህታችን ሊሊ በጣም የምወደውን መዝሙር ዘምራለች። ገነት ገብቻለሁ እዚሁ ምድር ላይ፣ አልጠብቅም ገና እስክሄድ ሰማይ ላይ ብላለች። ያ ነው ዘላለማዊ ፍቅሩ ማለት። ይህን ፍቅር ስናቅ ኦ በቃ ብሞትም ብኖርም እግዚአብሔር በዚህ ፍቅር ወዶኛል። ነገ ወደ እሱም ብሄድ ደግሞ እዚህም ብቆይ እግዚአብሔር በዚህ ፍቅር ወዶኛል። እዚህ የምኖርበት እዛም የምኖርበት ፍቅር ተመሳሳይ ፍቅር ነው። ያንን ስናቅ ልክ ሌላውም ሁሉ ያበቃል። ኃጢአት ሰው ኃጢአትን ወይም ክፉ ልምምድ እንዲተው አስፈራርቶት ማንም የተወ የለም። ግን ይህን ፍቅር ስትረዱ እዛ እግዚአብሔርን በምወድበት ፍቅር ነው እዚህ ልወደው የተገባው የሚለውን ስትረዱ፣ ደግሞ እግዚአብሔር እዛ በሚወደኝ ፍቅር ነው እዚህ የወደደኝ የሚለውን ስንረዳ የዛን ጊዜ ሌላው መዝረክረኩ መልከስከሱ ሁሉ ይቀራል። በዓለም መማረኩ፣ በኃጢአት መማረክ፣ በገንዘብ መማረክ ሁሉ ይቀራል። እግዚአብሔርን እዛ በምወድበት እዛ በማመልክበት ፍቅር እዚህ እንድወደው ተፈልጌያለሁ። ልክ እንደዛው ደግሞ እግዚአብሔር እዛ በሚወደኝ እዚህ ይወደኛል። እዚህ ባለኝ ድካም አዎ ከዚ እናውቃለን። እዛ በሄድን ጊዜ የልጁን መልክ እንደምንመስል እናውቃለን። ፍጹማን እንደምንሆን እናውቃለን። ሰው እግዚአብሔር የበለጠ ይወደናል? በፍጹም እንደዛ አይደለም። እዚህ ያለን እስከ ድካማችን እስከ ስህተታችን እዛ በፍጽምናችን እግዚአብሔር በሚወደን ፍቅር እዚህም ወዶናል። እኔን ወዶኛል፣ እናንተን ወዷችኋል። ስለዚህ በዛው ፍቅር እንድንወደው ይፈልጋል። በዛው ፍቅር ደግሞ እርስ በእርሳችን እንድንዋደድ ይፈልጋል። ያ ነው የእግዚአብሔር የፍቅር cycle። መጀመሪያው ፍቅር የሆነበት፣ መጨረሻው ፍቅር የሆነበት፣ process ኡ ፍቅር የሆነበት፣ ስራው ፍቅር የሆነበት፣ እምነቱ ፍቅር የሆነበት፣ እውቀቱ ፍቅር የሆነበት፣ ጥበቡ ፍቅር የሆነበት cycle ነው። ከፍቅር ውጭ ምንም የሌለበት። ክብር ለጌታ ይሁን። በዚህ ፍቅር ተወዳችኋል። በዚህ ፍቅር ተወድጃለሁ። ዛሬ የምስጋናችን ቀን ነው። እግዚአብሔርን ትልቁ ልናመሰግንበት የሚገባው ስለዚህ ፍቅር ነው። ስለወደደን፣ ስፋቱና ርዝመቱ ስለማይታወቀው፣ ልኩ ስለማይመረመረው፣ ሊመረመር እንዲያውም ስለማይችለው ነው የሚለው። ስለዛ ፍቅር እናመሰግነዋለን። ሃሌሉያ። Father እናመሰግናለን። ስለወደድከን እናመሰግናለን። ስለወደድከኝ አመሰግናለሁ። ወንድሞቼን ስለወደድክ አመሰግናለሁ። እህቶቼን ስለወደድክ አመሰግናለሁ። በዚህ ፍቅር እንድንዋደድ ደግሞ ትእዛዝን ስለሰጠን እናመሰግናለን። ሃሌሉያ። ወደዚህ ፍጽምና እንዲመጡ አለ የሰጠኸኝን ክብር ሰጠኋቸው። ዛሬ ከዚህ ክብር ተካፋይ ስላደረክን ስምህ የተባረከ ይሁን። የሚወድን ማንነት ስለሰጠህን፣ እንዳንተ የሚወድ፣ እንዳንተ የሚያይ፣ እንዳንተ የሚፈርድ፣ አንተን የሚወድ እንደዚሁም ደግሞ ፍቅርን የሚቀበልን ማንነት ስለሰጠህን ሃሌሉያ። አባቶ እናመሰግንሃለን። እውቀታችን ፍቅር እንዲሆን ስለፈለክ፣ ስራችን ፍቅር እንዲሆን ስለፈለክ፣ ጥበባችን ፍቅር እንዲሆን ስለፈለክ፣ ውጤታችንም ፍቅር እንዲሆን ስለፈለክ አባቶ እናመሰግንሃለን። ሃሌሉያ። ደግሞ ሌሎችን በዚህ ፍቅር እንወዳለን። ክብር ለጌታ ይሁን። ጌታን እናመስግነው ስለ ፍቅሩ። ይህን ስናቅ ወደ commitment ይከተናል። ልክ ብለናል አይደል? ይሄ እኔ እንደወደድኳችሁ አለ። ተመሳሳይ ፍቅር፣ ተመሳሳይ grade ወይም ልክ ያለው ፍቅር ነው ማለት ነው። ብረት አሁን grade አለው አይደለ? ተመሳሳይ ብረት ሆኖ ግን grade አለው። ምን ያህል ንጹህ ነው የሚለው ደረጃን ይሰጠዋል። አርማታ ስትገዙ ደረጃ አለው፣ ወይም ወርቅ ስትገዙ ደረጃ አለው። የወርቁ ንጽህና ምን ያህል፣ ለምሳሌ ኤሌክትሪክ ምን ያህል ያስተላልፋል የሚለውን ንጽህናው ይወስነዋል። ለዛ ትልቅ መሆን አይጠበቅበትም፣ ብዙ መሆን አይጠበቅበትም እንጂ ሰዓታችሁ ውስጥ ኮምፒውተራችሁን ፈታችሁ ስታዩ ወርቅ ታያላችሁ አይደለ? ንጹህ ወርቅ ማለት ነው። ምናልባትም አንዳንዴ 24 ካራት ወርቅ ኮምፒውተሮቻችሁ ውስጥ፣ ስልኮቻችሁ ውስጥ፣ ሰዓቶቻችሁ ውስጥ ታያላችሁ። ለምን? ንጹህ በሆነ ቁጥር ያንን ማስተላለፍ ስለሚችል ማለት ነው። ለዛ ነው ይሄን ክብር ሰጠኋቸው፣ ወይም አንተ ለእኔ የሰጠኸኝን ክብር ለእነሱ ሰጠኋቸው ያለ። በዛ ልክ ማስተላለፍ እንድንችል፣ ፍቅርን conduct ማድረግ ማስተላለፍ እንድንችል፣ መቀበል እንድንችል። እንዳልኳችሁ ነው። ያኛው ማንነት ፍቅርን መረዳት አይችልም። እግዚአብሔር እንኳን ቢወደው ኦ ይህን ስላደረግኩ ነው ብሎ ይረዳዋል። እግዚአብሔር ዛሬ መልካምነትን ቢያደርግለት ትናንትና ይህን ስላደረግኩ ነው፣ ትናንትና ይህን ስለ ጾምኩ ነው። ስለ ፈሪሳውያን ጌታ ሲናገር ጸሎታቸውን በሕዝብ መሀል በአደባባይ ያደርጋሉ፣ ጸሎታቸውም ረጅም ነው አለ። ትናንት ይሄን ያህል ስለ ጸለይኩ ዛሬ እግዚአብሔር ይሄን ያህል ሰው ይፈውሳል። 40 ቀን ስለ ጾምኩ እግዚአብሔር በዚህ መልኩ በእኔ ይገለጣል። ያን ማንነት ነው ፍቅርን explain ማድረግ የማይችለው ማንነት ማለት ነው። ግን እግዚአብሔር ጌታ ኢየሱስ ምን አለ? እኔን የሰጠኝን ክብር ደግሞ ሰጠዋቸው። ወይም ለምንድን ነው ያንን የሰጠን? እኔ እንደወደድኳችሁ እርስ በእርሳችሁ እንድትዋደዱ። ያንን grade ሰጠን ማለት ነው። ያንን ልክ ሰጠን። ያ ፍቅር ደግሞ ወይም ያ ልክ ያ ማንነት ደግሞ መወደድ የሚችል ነው፣ መውደድ የሚችል ነው። ዛሬ ከዛ ማንነት ተካፋይ ሆናችኋል። በሉ እስቲ ሰዎችን መውደድ እችላለሁ፣ እግዚአብሔርን መውደድ እችላለሁ በሉት። ለራሳችሁ ንገሩት። ሰዎችን መውደድ፣ እግዚአብሔርን መውደድ እችላለሁ፣ ፍጥረትን መውደድ እችላለሁ። ምክንያቱም እርስ በእርስ እንድንዋደድ የእግዚአብሔር ክብር ወይም የእግዚአብሔር ማንነት ተሰጥቶኛል። እንድወድ የእግዚአብሔር ማንነት ተሰጥቶኛል። ሃሌሉያ! ክብር ለጌታ ይሁን። ጌታን እናክብረው፣ ጌታን እናመስግነው። አሜን።